በድንገት ነስር ቢያጋጥሞት ምን ያደርጋሉ? ወይንም አጠገቦት ያለ ሰው በድንገት ነስር ቢያጋጥመው ምን አይነት የመጀመሪያ እርዳታዎችን ያደርጉለታል? ጭንቅላቱን ቀና እንዲያደርግ ይመክሩታል? ሶፍት በአፍንጫዎቹ ቀዳዳ ውስጥ እንዲከትስ ይነግሩታል? በተለምዶ የሚደረጉ እንደዚህ አይነት ነገሮችን የሚያደርጉ ከሆነ በፍጹም ስህተት ነው። ለነስር ከሚደረጉ የመጀመሪያ እርዳታዎች ውስጥ የማይመከሩት ጭንቅላትን ወደ ላይ ቀና ማድረግና እንዲሁም ሶፍትና የተለያዩ ነገሮችን ወደ አፍንጫ መክተት ነው። ሰላም፣ እንዴት ናችሁ? ይህ ዶክተር ስመኝ ቲዩብ ነው። እኔ ዶክተር ስመኝ ተስፋዬ ነኝ። በዚህ ዩቲዩብ ቻናላችን ስለተለያዩ ጤና ነክ ጉዳዮች እንነጋገራለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጉን አይርሱ። እንዲሁም ጤና ነክ መረጃዎች እንዲደርስ share ና like ማድረጉንም አይዘንጉ። ዛሬ የምንነጋገረው ስለ ነስር ወይም ደግሞ epistaxis ይሆናል። አብዛኛው ጊዜ በተለያዩ ሰዎች ላይ የሚያጋጥም፣ አቅራቢያችን ባሉ ሰዎች ላይ የሚያጋጥም ነው። የነስር የመጀመሪያ እርዳታ ምን እንስጥ የሚለውን፣ ነስር በምን ይከሰታል የሚለውን፣ እንዲሁም ደግሞ መከላከያ መንገዶች ውስጥ ምንድን ናቸው የሚለውን በዝርዝር ስለ ነስር እናያለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ነስር ወይም epistaxis የምንለው ድንገተኛ የሆነ አስደንጋጭ ከአፍንጫ ደም መፍሰስ ሲሆን በአብዛኛው ለከፋ አደጋ የማያዳርግ የህመም አይነት ነው። አንዳንድ ጊዜ ግን ለህይወት አስጊ የሚባል ደረጃ ሊያደርስ ይችላል። ይህ እክል እንግዲህ የዕለት ተዕለት ኑሯችን ላይ አሉታዊ የሆነ ተጽዕኖ ሊያመጣ ይችላል። በተለይ ደግሞ ህጻናት ላይ ብዙ ወላጆች ልጄ እየነሰረው በጣም ተቸገርኩኝ፣ ምን ላድርግለት፣ ምን ሆኖ ነው የሚል አይነት ጥያቄዎች ስለሚመጣ አሉታዊ ተጽዕኖ ይኖረዋል። ስለዚህ ይህ ሲከሰት እንዴት ማስቆም እንዳለብን በዚህ ቪዲዮ እንነጋገራለን። ነስርን ከሚነሳበት ክፍል በመነሳት በሁለት እንከፍለዋለን። የመጀመሪያው ከፊተኛው የአፍንጫችን ክፍል የሚመጣ ነስር ነው። ይህም ደግሞ anterior nose bleeds እንለዋለን። ከአፍንጫ ቀዳዳዎች መካከል አካባቢ የሚገኙ የደም ስሮች ሲጎዱ የሚከሰት ሲሆን ይህ አይነቱ የነስር አይነት ከ90% በላይ የሚከሰት የነስር አይነት ምክንያት ነው። በአብዛኛው ጊዜ ህጻናት ላይ ይከሰታል። እንዲሁም ከፊተኛው የአፍንጫችን ክፍል የሚመጣን ነስር በቀላሉ መቆጣጠር ወይም ደግሞ ማቆም ይቻላል። ሌላው ሁለተኛው ደግሞ ከኋላኛው የአፍንጫችን ክፍል የሚመጣ ነስር ነው። ይህ ደግሞ posterior nose bleeds የምንለው ነው። ይህ አይነቱ የነስር አይነት በአብዛኛው በእድሜ በገፉ ሰዎች ላይ የሚከሰት ሲሆን ወደ ውስጥ ካሉ የደም ስሮች የሚመጣ መጠኑ በዛ ያለም ደም ይኖረዋል። ይህ የተለየ ሕክምና የሚያስፈልገውና ውስብስብ ሊሆን ስለሚችል ወደ ጤና ተቋም መሄድ ምርመራዎችን ማድረግም የሚፈልግ ነው። ነስር በአብዛኛው በቅዝቃዜ ወቅት የሚከሰት ሲሆን እንግዲህ በሁሉም የእድሜ ክልል ውስጥ ይከሰታል። በብዛት ግን ከ2 እስከ 10 ዓመት እና እንዲሁም እድሜ ከገፋ በኋላ ደግሞ ከ50 እስከ 80 ዓመት እድሜ ክልል ውስጥን ያሉትን በብዛት ያጠቃል። በቀጣይ የምንመለከተው ነስርን የሚያስከትሉ ምክንያቶች ምንድን ናቸው የሚለውን ነው። የመጀመሪያው በአፍንጫ ላይ ከውጭ የሚከሰት ማንኛውም አደጋ ነው። በተለያዩ ምክንያቶች የሚደርስ አፍንጫ ላይ የሚደርስ አደጋ ካለ ነስር ሊያመጣ ይችላል። ሌላው አፍንጫን መነካካት ነው። ይህም ህጻናት ላይ በብዛት ይስተዋላል። እንዲሁም አንዳንድ ሰዎች ላይ በተለምዶ አፍንጫን የመነካካት ልምድ ያላቸው ሰዎች አሉ። ይህም ነስር ያስከትላል። ሌላኛው በተለያዩ የህመም ወይም ደግሞ መድኃኒቶች ምክንያት ደም መርጋት አለመቻል ነው። ሌላኛው የደም ማቅጠኛ መድኃኒቶች ለምሳሌ ዋርፋሪን፣ አስፕሪን የሚወስዱ ሰዎች ካሉ አንደኛው ለነስር ምክንያት ሊሆን ይችላል። ስለዚህ ይህን መድኃኒት የሚወስዱ ሰዎች ነስር በሚመለከቱበት ጊዜ ቶሎ ወደ ሕክምና ተቋም መሄድ ያስፈልጋል። አንደኛው ምክንያት ስለሆነ ማለት ነው። ሌላው የደም ግፊት መጨመር ነው። ሌላኛው ቀዝቃዛና ደረቅ የአየር ንብረት ነው። ይህም ደግሞ የአፍንጫ መድረቅን ስለሚያስከትል አንደኛው ለነስር ምክንያት ነው፣ ቀዝቃዛና ደረቅ የአየር ንብረት። አልኮልና በአፍንጫ የሚወሰዱ አደንዛዥ እጾች ሌላኛው ምክንያት ነው። እንዲሁም ጉንፋንና ሌሎች የአፍንጫ ኢንፌክሽኖች ለነስር ምክንያት ሊሆኑ ይችላሉ። Platelet የሚባለው የደም ህዋስ ማነስ እንዲሁም ደግሞ ከደም መርጋት ጋር ተያይዞ በቤተሰብ የሚመጣ ህመም ሊሆን ይችላል፣ አንድ ምክንያት ሊሆን ይችላል። ሌላው የደም ስር ያፈጣጠር ችግሮች ካሉ፣ ለተለያዩ ኬሚካሎች ተጋላጭ መሆን፣ እንዲሁም ደግሞ የደም ካንሰር ካለ ለነስር አጋላጭ ምክንያቶች ናቸው ማለት ነው። ከላይ እንግዲህ ምክንያቶችን አይተናል፣ የነስር ምክንያቶችን። ይህን ብዙ ነገሮች ዘርዝረናል። ይህን ስትሰሙ ግን በተለይ ወላጆች አትደንግጡ፣ ወይም ነስር አጋጥሟችሁ የሚያውቅ ሰዎች ካላችሁ አትደንግጡ። ከላይ የተጠቀሱት ውስጥ ዋና ዋናዎቹ ወይም ብዙ ጊዜ የሚያጋጥሙት የመጀመሪያዎቹ ናቸው፣ ከላይ የጠቀስናቸው ማለት ነው። በአፍንጫ ላይ ከውጭ የሚከሰት አደጋ፣ አፍንጫ መነካካት፣ እንዲሁም የደም ማቅጠኛ መድኃኒቶች የሚወሰዱ ከሆነ ወይም የደም ግፊት መጨመር፣ እነዚህ ናቸው። እና ሌሎቹ ግን ያው ማወቁ ለግንዛቤ ቢኖረን አይከፋም፣ ወይም ምንድነው ምክንያቶቹ የሚለውን ብናቅ ጥሩ ነው በሚለው ነው እንጂ የዘረዘርናቸው ሁሉ ምክንያቶች ናቸው፣ በብዙ ጊዜ የሚፈጠሩ ናቸው ማለት አይደለም። ነስር እንግዲህ ሲነስረን በአብዛኛው ደም የሚፈሰው በአንደኛው የአፍንጫ ቀዳዳ ነው። ነገር ግን ከፍተኛ የሆነ የደም መፍሰስ ካለ በሁለቱም የአፍንጫ ቀዳዳዎች ደም ሊፈስ ይችላል። ከዚሁ ደግሞ እጅግ ከፍተኛ የሆነ ደም መፍሰስ ካለ ደግሞ በጉሮሮ አድርጎ በአፍ በኩል ሊመጣ ይችላል። ከፍተኛ የደም መፍሰስ ሲኖር ከነስሩ በተጨማሪ ራስ ማዞር፣ ግራ የመጋባት ነገር እንዲሁም ደግሞ ከፍ ሲል ራስን መሳትም ሊያስከትል ይችላል። በቀጣይ የምንመለከተው እንግዲህ ነስርን እንዴት ማቆም ይቻላል የሚለው ነው። ምክንያቱም ነስር በድንገት እኛው ላይ ሊያጋጥመን ይችላል። እንዲሁም ሌሎች አጠገባችን ያሉ ሰዎች ላይም ደግሞ በተለያዩ ቦታዎች ነስር ሰዎች ሊያጋጥማቸው ይችላል። ስለዚህ እኛም ላይ ከተከሰተ ነስሩ የበለጠ እንዳይጨምር ለማድረግ እንዲሁም ሌሎች ሰዎች ላይ ደግሞ ቶሎ እንዲቆም ለማድረግ እንዴት ነው ማቆም ያለብን፣ ለነስር የሚደረግ የመጀመሪያ እርዳታ ምንድን ነው የሚለውን እናያለን ማለት ነው። በመጀመሪያ አይደናገጡ፣ ራስን ማረጋጋት ያስፈልጋል። በመቀጠል ምስሉ ላይ እንደምንመለከተው ቀጥ ብሎ መቀመጥ፣ ወደፊት ዘንበል ይበሉ። በተለምዶ እንደሚደረገው አንገትን ቀና ማድረግ አይመከርም። ጭንቅላትን ወደ ላይ ቀና ማድረግ የሚፈሰውን ደም ወደ ጉሮሮ ከማምጣት ባለፈ ምንም ጥቅም የለውም። ስለዚህ በፍጹም ወደ ላይ ቀና ማድረግ ወይም ደግሞ ማንጋጠጥ የለብንም። ምክንያቱም ቀና ስላለ ደሙ ወደ ውጭ አይፍሰስ እንጂ ወደ ውስጥ በምግብ ቱቦ በኩል በብዛት እንዲፈስና ወደ ጨጓራ እንዲገባ ያደርጋል። ይህ ደግሞ ከፍተኛ የደም ማነስና ትውከት ሊያስከትል ይችላል። ስለዚህ ነስር ሲያጋጥመን ቀጥ ብሎ መቀመጥና ወደፊት ዘንበል ማለት ነው እንጂ ጭንቅላትን ወደ ላይ ቀና ማድረግ የተከለከለ ነው። በመቀጠል በአመልካችና በአውራ ጣቶች አፍንጫዎትን ጠበቅ አድርገው ከ10 እስከ 15 ደቂቃ የያዙ። ረጋ ብለው በአፎ ይተንፍሱ። በህፃናት ላይ ከተከሰተም ደግሞ ልጆትን ቀስ ብሎ በአፉ እንዲተነፍስ ይንገሩት። በመቀጠል መድማቱን ካላቆመ በድጋሜ ለ10 እስከ 15 ደቂቃ ይዘውት ይቆዩ። ልክ መጀመሪያ ላይ እንዳልነው ምስሉ ላይ እንደምትመለከቱት በአመልካችና በአውራ ጣቶች ለስለስ ያለውን የአፍንጫ part ጠበቅ አድርጎ መያዝ ነው። ቶሎ ከለቀቁ መልሶ ሊደማ ይችላል። ስለዚህ መድማት ማቆሙን ቶሎ ቶሎ ማየት አያስፈልግም። በአፍ የሚመጣ ደም ካለ መትፋት ነው። ሶፍት ወይም ሌላ ነገር ወደ አፍንጫ አይክተቱ። ሶፍት ወይም ሌላ ነገር፣ ባዕድ ነገር ወደ አፍንጫ መክተት መድማቱን ሊጨምሩት ይችላሉ። ስለዚህ በልምድ ሶፍት የመክተት ነገር አለ። ይህንንም በፍጹም ማድረግ አያስፈልግም። ደም መፍሰሱ ከቆመ በኋላ አፍንጫዎትን አይነካኩ፣ በኃይል አይናፈጡ። እንዲሁም ለ12 እስከ 24 ሰዓታትም ከባድ የሆነ እንቅስቃሴ፣ አፍንጫን መነካካት፣ መናፈጥን በተቻለ መጠን ማስወገድ ያስፈልጋል። አፍንጫ ውስጡ ደረቅ ከሆነ ማለስለሻ ቅባቶችን ወይም እንደ ቫዝሊን ያሉትን ነገሮች ይጠቀሙ።
ለነስር የሚደረገው የመጀመሪያ እርዳታ ይህ ነው ካልን፣ እነዚህን ነገሮች ካደረግን ነስር ከተከሰተ በኋላ ወደ ሐኪም ቤት መሄድ የሚያስፈልገው መቼ ነው? ነስር ባጋጠመን ቁጥር ሁሌ ወደ ሕክምና ተቋም መሄድ አለብን ወይ የሚለውን እናያለን። ነስር ከተከሰተ በኋላ ወደ ሐኪም መሄድ የሚያስፈልጉ ምክንያቶች አሉ። ከዛ ውጭ ግን አንዳንዴ መጀመሪያ ላይ እንደ ምክንያት ያስቀመጥናቸው አሉ። በእነሱ ምክንያቶች የተከሰቱና በአንዴ እነዚህን የመጀመሪያ እርዳታ አድርገን የሚቆም ከሆነ መሄድ ላያስፈልገን ይችላል። አሁን ግን ከታች በምንዘረዝራቸው ነገሮች ካሉ ግን ወደ ሕክምና ተቋም መሄድ ያስፈልጋል። ይህም ደም መፍሰሱ ከ15 እስከ 20 ደቂቃ ውስጥ ከላይ የማቆሚያ መንገዶችን ተጠቅመን የማያቆም ከሆነ ወደ ሕክምና ተቋም መሄድ ያስፈልጋል። ሌላኛው በአጭር ጊዜ ልዩነት በተደጋጋሚ የሚነስሮ ከሆነ፣ ደም ማቅጠኛ መድኃኒቶችን የሚጠቀሙ፣ የማዞርና ጭልም የማለት ስሜቶች ካሉት፣ እንዲሁም ደግሞ ራስ መሳት ከተከሰተ፣ ደም የሚያስመልሱ ከሆነ፣ የልብ ምት መጨመር ካለ፣ እንዲሁም ለመተንፈስ ከተቸገሩ፣ ነስሩ በከባድ አደጋ የተከሰተ ከሆነ፣ ከአፍንጫችን ውጪ ሌላም ቦታ መድማት ካለ ወይም በሰውነት ላይ በቀላሉ የመበለዝ ምልክቶች በሰውነት ላይ ከተገኙ፣ እንዲሁም የኬሞቴራፒ ሕክምና በቅርቡ ወስደው ከነበረ፣ የደም መርጋትን የሚያስተጓጉሉ ማንኛውም አይነት ህመም ካሉት፣ ከነስሩ ጋር በተያያዘ ደግሞ ትኩሳት ካሉት፣ እነዚህ ነገሮች ካሉ ወደ ሕክምና ተቋም ወይም ወደ ሐኪም ጋር መሄድና መታየት ያስፈልጋል። በቀጣይ የምንመለከተው ነስርን እንዴት መከላከል ይቻላል የሚለውን ነው። ሁሉንም የነስር የሚመጣበትን መንገዶች መከላከል ባንችልም ግን አንዳንድ አጋላጭ የሚያደርጉትን ምክንያቶች ቀድመን ማስወገድ እንችላለን። ከነሱም ውስጥ የመጀመሪያው ልጆች አፍንጫቸውን ለአደጋ ከሚያጋልጡ ነገሮች ማራቅ ነው። አንዳንዴ የሚይዙት ስለታማ ነገር ሊሆን ይችላል፣ ወይም የሚያደርጓቸው እንቅስቃሴዎች ለአደጋ የሚያጋልጡ ይሆናሉ። ስለዚህ ቀድመን ይህን ነገር መከላከል ያስፈልገናል። ሌላኛው ህጻናት አፍንጫቸውን እንዳይነካኩ ማስተማር፣ ልምድ መስጠት፣ እንደዚህ አይነት ነገርም ሲያደርጉ ደግሞ መንገር ያስፈልጋል። እንዲሁም አዋቂዎች ላይም ደግሞ ሆኖ በልምድ የአፍንጫን የመነካካት ልምድ ያላቸውን ሰዎች ይህን ነገር እንዲያቆሙ መንገር መከላከያ መንገድ ነው። የልጆችን ጥፍር ማሳጠር፣ በሚነካኩበት ጊዜ በአጋጣሚም ሲነካኩ ወደ ውስጥ ገብተው መድማቱን እንዳያመጡ የልጆችን ጥፍር ማሳጠር ሌላኛው መከላከያ መንገድ ነው። በተጨማሪም ደግሞ በአብዛኛው ነስር የሚከሰተው በቀዘቀዘና በደረቅ የአየር ንብረት ጊዜ ነው። የአየር ንብረቱ ደረቅ ከሆነ አፍንጫችን ውስጥ ቫዝሊን በመጠኑ መቀባት ያስፈልጋል። ይህም እንዲለሰልስ ያደርገዋል። ጉንፋንና አለርጂ ካለ በአግባቡ መታከም፣ እንዲሁም መድኃኒቶች ያለ ሐኪም ትዕዛዝ አለመውሰድ። አንዳንድ መድኃኒቶች ደምን ሊያቀጥኑ ይችላሉ፣ ሌላ side effect ያላቸው ሊኖሩ ይችላሉ። እነሱን ያለ ሐኪም ትዕዛዝ አለመውሰድ። ለነስር መንስኤው ሌላ የጤና ችግር ጋር ተያያዥነት ካለው ሐኪም ማማከርና የሚሰጠንን የጤና ምክርም በአግባቡ መተግበር ያስፈልጋል። እንዲሁ ሲጋራ ማጨስ ካለህም አፍንጫን የማድረቅ ባህሪ ስላለው ማስወገድ ያስፈልጋል። በዛሬ ቪዲዮአችን ስለ ነስር ተነጋግረናል። ከመጀመሪያው ጀምሮ ነስር እንዴት ይከሰታል፣ ምክንያቶቹ ምንድን ናቸው፣ ነስር ሲያጋጥም ደግሞ የመጀመሪያ እርዳታ እንዴት ይስጥ የሚለውን አይተናል። መከላከያ መንገዶቹን፣ እንዲሁም ሐኪምን መቼ እናማክር፣ ወደ ሕክምና ተቋም መቼ እንሂድ የሚለውን ተመልክተናል። በዛሬ ቪዲዮ ስለ ነስር ወይም epistaxis ጠቃሚ መረጃ አግኝተዋል ብለን እናስባለን። በቀጣይ ቪዲዮዎች ደግሞ ስለምን እንነጋገር፣ የጤና መረጃ የሚፈልጉት ስለምን ህመም አይነት ነው የሚለውን፣ እንዲሁም በዚህ ቪዲዮ ያላችሁ አስተያየት፣ ጥያቄ ካለ በሀሳብ መስጫ ሳጥን ውስጥ ያስቀምጡልን። አብራችሁን ስለቆያችሁ እናመሰግናለን። አብራችሁ የነበርኩት ዶክተር ስመኝ ተስፋዬ ነኝ። በዶክተር ስመኝ ቲዩብ ሁሌ እንደምንለው ስለ ጤናው አስቀድሞ ይወቁ በሚል መርህ ነው የምንነጋገረው። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።